ምሳሌ ክፍል 27። ብሩክ በጣም ደስ ብሎታል። ምክንያቱም ምንድን ነው ብትሉኝ ምሳሌ ልትታከም ነው። በጣም ደስ ብሎናል። እውነት ያደርገው። ቅድስቴ ራሱ በጣም ደስ ብሏታል። በጣም ነው ደስ ያለን ሁላችንም። ምክንያቱም ሞገስ ይሄንን በመወሰኑና ቤቱንና መኪናውን መግዛት እንዳለበትና ምሳሌ መታከም እንዳለበት ስለተናገረ በጣም ነው ደስ ያለኝ። በጣም ማለት ነው። በአሁኑ ክፍል ላይ በጉጉት ስጠብቆ ነበረ። ምሳሌ መቼ ነው የምትታከመው? መቼ ነው ሞገስስ ቤቱንና መኪናን የሚገዛ የሚለው ነገር ማለት ነው። ነገር ግን አሁንም ፍራቻ አለኝ። ምክንያቱም ማለት አርፋ አትቀመጥም። አሁንም ተንኮል እያሰበች ስለሆነ ግን እንደምንም ምሳሌ ብትታከም ደስ ይላል። ነገር ግን ደግሞ በሞገሴ ምክንያት አሁንም ብሩኬ ከሌላ ሰው ጋር እየተጋጨ ነው። ምናልባት ብሩኬ ይጎዳዩ ወይስ ብሩኬ ያሸንፋል? ሉላ ወደ ሞገስ ተመልሳ የምትመጣ ይመስላችሁ? ሞገስ ግን እሷ ከርታ እሱ በደህንነቱ ምክንያት ጥላ ሄደችው ነው የሚመስለው። ነገር ግን ሉላ ውሳኔ የወሰነችው ሞገስ እንዳይጎዳ ነው። ሞገስ እንዳይሞት፣ ሞገስን የሆነ ነገር እንዳደርጉት ነው። ወዳ ሳይን ፈቅዳ ሳይን በግዴታ አግብታ ከዛ ሰው ጋር ያለችው ማለት ነው። ነገር ግን አሁንም እያስፈራራት በቃ በጉልበቱ ነው የሚያኖራት እንጂ ደስ ብሏት ደስተኛ ሆና አይደለም። ደግሞ ጥቁር ለብሳለች። የኑሮ ሐዘን ይሁን ሰው ነገር ሆኖባት ይሁን ብቻ አልገባኝም። ሉላ ደስተኛ አይደለችም በኑሮዋ። ምክንያቱም ሞገስ ለሞገስ ነው ዋጋ የከፈለችው። ምናልባት ሞገስና ሉላ ተመልሶ ይገናኛሉ ብላችሁ ታስባላችሁ? ምናልባት ምክንያቱም እሷም ሳትወድ ሳትፈቅድ ነው የኖረች ያለችበት ቦታ ማለት ነው። ሞገስም አልፎለታል፣ ሀብታም ሆኗል። አያችሁ፣ ሞገስ በደህንነት ላይ ቂም ይዞ አሁን ሀብታም ሆኗል። ማን ነው ግን እንደ ሞገስ ጎበዝ ሰው? እኔም ሀብታም መሆን አለብኝ፣ ብር መያዝ አለብኝ ብሎ በቃ ጎበዝ ነው። ንብረት የያዘ ሰው ሀብታም የሆነ ሰው አለ። ደስ ይላል። ግን ሞገስ የመረጠ መንገድ ማለት ነው። ምናልባት ይሄን ሁሉ ሀብት ወይም ደግሞ ይሄን ሁሉ ብር በትክክለኛ መንገድ ብቻ ያመጣ አይመስለኝም። በትክክለኛ መንገድ አምጥቶ ከሆነ በጣም ደስ ይላል። እናንተም እዛ ለመድረስ ሞክሩ። ነገር ግን ምሳሌ ብትታከም ብትድን በጣም ደስታዬን አልችልም። ምናልባት ቀኑ ልርቅ ወይንም ደግሞ ምናልባት መሀሌትን ነው መፈራት ማለት ነው። የሆነ ነገር እንዳታመጣ ለምሳሌ እነሱ ሲፈራረሙ ውላቸውን ሳይፈጽሙ የሆነ ነገር እንዳታደርግ የውሸት ነገር አሰርታ መታ እጃቸው ላይ እንዳትይዝ ፈራሁኝ። ምክንያቱም የዛተች ስለሆነ ማለት ነው። ኤፍራታ በጣም ጥሩ ስራ ነው የሰራችው። ምክንያቱም ብሩኬ መስማቱ ነገር ግን ደግሞ ብሩኬ ሁሉንም ነገር ጠልቆ አይደለም የሰማ ወይም ደግሞ ሁሉን ነገር አይደለም የነገረችው ኤፍራታ ጫፉን ነው እንጂ የመሀሌትን ነገር አልሰማም። ወይም ደግሞ ሞገስ ከእሷ ጋር ያለውን ነገር አልነገረችውም ኤፍራታ። ነገር ግን ደስ ብሎኛል እኔ ያችን ነገር ስላወቀና ሞገስን ሄዶ ስላፋጠጠ። ሞገስ ግን ተቀይሮ ነበረ ነገሩ በፊትም ማለት ነው። ምክንያቱም ልጅቷ መታከም እንዳለባት እሱም ደግሞ ወደ ራሱ መመለስ እንዳለበት ለምንድን ነው ይህን ክፉ የሆነ ክፉ መሆን እንደሌለበት ከራሱ ጋር እያወራ ነበር። እሱም ደግሞ ያው ሞገስም ወዶ ሳይሆን ሉላ ናት ምክንያቱ እሷ ነች የእሱ ምክንያት። ግን ደግሞ ወደ ራሱ ተመልሶ መልካም ሰው መሆን እንዳለበትና ምሳሌ መታከም እንዳለበት ሞገስን ይቅርታ መጠየቅ እንዳለበት ወስኖ ነበረ። መቼም ከልቡ ከሆነ ውሸት ካልሆነ እሱም ደግሞ እንደ መሀሌት ካልዋሸን ማለት ነው። እና ሞገስ ወደ ራሱ ተመልሷል ብዬ አስባለሁ።
ሆነም ቀረም ግን ምሳሌ ብትታከምና ሌላው ነገር እዳ ገብስ ነው ይባላል። ስለዚህ ማህሌት መቼም ቢሆን አርፋ የምትቀመጥ ሴት አይደለችም። በቃ ተነስታ ተኝታ ስትነሳ ሌላ ቦታ ሆና ነው የምታገኘው ራሷን ማለት ነው። በአንድ ሀሳብ አትረጋጋም። ተንኮል ብቻ ነው። ምክንያቱም እሷም ገንዘብ ማግኘት፣ ብር ማግኘት፣ ሀብት ማግኘት ብቻ ስለምትፈልግ ማለት ነው። በአቋራጭ ብሩኬንም የተጠጋችው አብራም ያለችው ያንን መኪናና ቤት ለማግኘት ነው። ነገር ግን በምሳሌ ስም ነው ያለ ቤቱ ንብረቱ ማለት ነው። ለዛም ነው እስከ ዛሬ ድረስ ምንም ማድረግ ያልቻለችው። እናማ ወደፊት ወደፊት ግን እኔ ብሩኬ ምሳሌ ሕክምና ካገኘችው በኋላ ከእሷ ጋር የሚቀጥል ወይም ደግሞ ከእሷ ጋር መኖር አይመስለኝም። ምክንያቱም እሷ ከቤት ውስጥ ቅድስትን ማስወጣት ትፈልጋለች። ቅድስት ፊት ለፊቷ እንዳትኖር ነው የምትፈልገው። ቅድስት ደግሞ ለምሳሌ በጣም መልካም እንደ እናትም እንደ እህትም እንደ ሁሉ ነገር ሆና እንክብካቤ የምታደርግላት ቅድስት ናት። የእውነት ምሳሌ ራሷ አትወዳትም እውነት ለመናገር ማለት ነው። ምክንያቱም ስለምታስቀይማት ክፉ ቃላት ስለምትነጋገር ልጅቷ ፊት ማለት ነው። ምሳሌ በፊት ትወዳት ነበረ፣ ትቀርባት ነበረ፣ ማየት ላት ነበር። አሁን አሁን ግን በቃ አጉርስሻለሁ ስትላት እንኳን እምቢ ነው የምትላት፣ አትፈልጋትም። ለአባቷም ደግሞ በግልጽ ነግረዋለች። እኔ አልወዳትም፣ እኔ አልፈልጋትም፣ ቅድስት ትበቃኛለች እያለች ማለት ነው። አያችሁ ግን ልጅ እኮ በቃ አይጥላችሁ፣ ልጅ አይጥመዳችሁ። ልጅ ከጠመዳችሁ አለቀላችሁ፣ አለቀላችሁ። ምክንያቱም ብሩኬ ደግሞ ምሳሌን በጣም ነው የምወዳት፣ በጣም ማለት ነው ከራስ ከህይወቱ በላይ በቃ ምሳሌ ማለት ህይወቱ ነች። ስለዚህ ምሳሌ ካልወደደቻት፣ ምሳሌ ካላቀረበቻት ማህሌት በቃ የዛ ቤት መኖር እድሏ በጣም ዝቅ ያለ ነው ማለት ነው። ስለዚህ ምሳሌ ከዳነች እና ምሳሌ ከታከመች በኋላ ብሩኬም ይሄንን የእሷን ጸባይ ይሄን የእሷን እንትን መቼም ይረዳዋል፣ ወደፊት ያስተካክላል ወይም ደግሞ እርግጠኛ ለመሆን ማህሌትን ይከታተላታል ብዬ አስባለሁ። ለምን እንደዚህ መሆን እንደምትፈልግና እንደዚህ ክፉ የሆነችበትን ምክንያት ለማወቅ ዝም ይላል ብዬ አላስብም፣ እንደኔ ሀሳብ ማለት ነው። ነገር ግን ብሩኬ ሉላን ለማግኘት ወደ ከተማ ወጥተዋል። ነገር ግን ከሞገሴ ጋር ቀጠሮ ነበረው። ሉላን አግኝቶ እያነጋገራት ነው። የሉላ ባለቤት ወይም ደግሞ ሉላን ያገባት በግድ ማለት በጉልበት ማለት ነው እየተከታተላት ይገኛል። ብሩኬ ግን ወንድ ነው ጎበዝ። እንዲህ ደረቱን የወጠረ ወንድ እንግዲህ መለሰለት እኮ። ግን መጨረሻ ላይ ደግሞ ግን እንዳያሸንፍ ፈራሁት፣ ብሩኬን እንዳያሸንፍ ፈራሁት። ግን በብላት ደግሞ ከእጁ ያመልጣል ብዬ አስባለሁ። ሞገሴም ደግሞ ቆሞ ያለ አይመስለኝም። ምክንያቱም ሉላን ያያት አይመስለኝም ሞገሴ። ምክንያቱም ብዙም አልደነገጠም። ወንድ ልጅ ቆረጠ፣ ወንድ ልጅ ቆረጠ እያለ ነው ቆነው ማለት ነው። እና ብሩኬ የሚሸነፍ ከሆነ ሞገሴ ደግሞ ያው መደረጉ አይቀርም ብዬ አስባለሁ ማለት ነው። ያንን ትዕቢተኛ ልብ ትንሽ ያበርዱለታል ብዬ አስባለሁ ሞገሴና ብሩኬ ማለት ነው። እና መጨረሻ ላይ ምናልባት ሉላን ይዟት ቢሄዱ ጥሩ ነበረ ለሞገሴ። ለሞገስ ሉላን ይዞት ቢሄዱ እሷንም ደግሞ ከዛ ጭንቀት ከዛ ከማትፈልገው ህይወት ያለችበት ህይወት እንደው በቃ አትፈልገውም የምትኖረው በግዴታ ተገዳና ስለገባችበት ፈቅዳ አልነበረም። ምክንያቱም ሞገስን እንዳይጎዱት ብላ ነው የማትፈልገው ህይወት ውስጥ የገባችው። ሞገስ ግን ሀብት ስለሌለኝና ድሀ ስለሆንኩ ነው ጥላኝ ሄደችው በማለት ነው ያሰበው ማለት ነው። እሷ ግን እሱ በህይወት እንዲኖር ፈልጋ ነው የራቀችው እና ይሄን እውነታ አያውቅም ሞገስ። ምናልባት ብሩኬ አሁን ይሄንን እውነታ ለሞገስ ያስረዳዋል ብዬ አስባለሁ። ሞገስ ደግሞ ይሄንን እውነታ ከተረዳ በኋላ ሉላን መፈለጉ ይቀጥላል ብዬ አስባለሁ።
እና በጣም ይወዳታልና ምክንያቱም በቃ በሷ ምክንያት ነው፣ ከሷ የተነሳሳ ነው ይህንን ሁሉ አስቀያሚ ነገር በቃ ባል ያላት ሚስት ምናምን ምናምን ነገር እንትን ያለ ማለት ነው። ስለዚህ ገና ወደ ራሱ ተመልሶ ይጸጸታል ብዬ አስባለሁ። ሞገስም ለሰራበትና እስካሁን ድረስ ላጠፋ ጥፋት ፈጣሪ ፊት እንበረከካል ብዬ አስባለሁ። ለሱ ምሳሌን ራሱ ካሳከማት አንድ ጽድቅ ነው። ምክንያቱም ምሳሌ ብዙ ገንዘብ ነው፣ ብዙ ብር ነው የሚያስፈልጋት ማለት ነው። እና እሷን ራሱ ማሳከሙ በቃ ወደ መልካምነት ይቀይራል ልቡን ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦቼ ለማንኛውም ምሳሌ ትታከምልኝ የምትሉ እስኪ ሊያችሁ like አድርጉ። ከዛ ደግሞ የሚቀጥለውን ክፍል ይዘን እስከምንመጣ ድረስ በሰላም ቆዩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ውድና የተከበራችሁ like አድርጉ። መልካም ቆይታ።